ሰላም፣ ለሰው ልጆች ፍቅር፣ ለሰው ልጆች ሰላም።
እነ አንዳርጋቸው ጽጌ፣ እነ ዘመነ ካሴ ነበሩ። ያው እና ሁላችንም እዛ በረሃ ሁሉም ከሁሉም ጋር ይገናኝ ነበር እና ጥሩ ግንኙነት ነበረው። ራሱ እዛ በረሃ ውስጥ የነበረው ግንቦት ሰባት አባላት አመራሮችም ከአማራ ለመታገል አማራ መሆን አያስፈልግም፣ ለኦሮሞ ለመታገል ኦሮሞ መሆን አያስፈልግም፣ ወይ ለትግራይ፣ ለአፋር፣ ለሶማሌ ለመታገል ኢትዮጵያዊነት መሆን በቂ ነው። አንዱን አንዱን ብሔር እየጠላ እንዴት ይሆናል? አይሆንም። የትግራይ ህዝብና ህወሓት እንዳደለም ብለን አብረን ታግለናል። ፖለቲካችሁም ፖለቲካችሁ አዳራሽ ላይ ሲገናኙ እነሱ ይወያያሉ፣ ሲወርዱ ጥላቻን ይነዙና ህዝቡ ይጣላል። ምክንያቱም የኦሮሞ የኦሮሞን አባት እየተቀበለ፣ አማራ የአማራውን፣ ትግሬ ትግሬውን፣ ያም የራሱን እየተቀበለ ህዝቡን በሃይማኖቱ እንኳን እንዲከፋፈል አድርገውታል። አክቲቪስቶች፣ ፖለቲከኞች፣ የሃይማኖት መሪዎች፣ አወቅን የሚሉ ሰዎች ስለሆነ ኢትዮጵያን የሚበጠብጡት እነኚህ ሰዎች no ብለው ነፃ አውጠዋለሁ ያልከውን ህዝብ ከቤቱ እንዳይወጣ አድርገው አግተው እንደገና ከቤቱ አውጥተው አንድ ጫካ ወስደው ገንዘብ አምጣ እያልከው በለው በለው እየተባለ እንዴት ነው አንተ ለኦሮሞ ነው የቆምኩት፣ ለአማራው፣ ለትግሬ ነው የቆምኩት ማለት የሚቻል? አማራ ለኦሮሞ፣ ኦሮሞ ለአፋር፣ አፋር ለሶማሌ፣ ትግሬው ለአማራ አንዳችን ለአንዳችን ጥላ እንጂ ጠላት አለመሆናችንን አምነን በጋራ ከቆምን የጋራን ችግር በጋራ መፍታት እንችላለን።
ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ይህ የተወዳጅ እንግዳ መርሃ ግብራችን ነው። ዛሬ አንድ ለየት ያለ ተወዳጅ እንግዳ ይዤላችሁ መጥቻለሁኝ። አቶ ስለሺ ደቻሳ ወይም ቄሮ በሚለው ይታወቃል። እንኳን ደህና መጣ።
እንኳን ደህና ቆዩ።
እንግዲህ ምናልባት ትንሽ እስኪ ለመግቢያ እንዲሆን ያክል ማን ነው እሱ፣ ቄሮ ማን ነው የሚለውን እሱ ይገልጽልናል ማለት ነው። እንግዲህ ማዕከላዊ ኢትዮጵያ ላይ በተለይ ቄሮን በማስተባበር በጣም በጣም ብዙ ነገሮችን ነው ሲያከናውን የነበረው። እንግዲህ ወዳጅም ስለሆነ ነው አንተ እያልኩኝ የማናግረውና ለመግቢያ እንዲሆነን ኤርትራ በረሃ ወርደህ ነበር የሆነ ወቅት ላይ እና አሁን እንግዲህ ወቅቱ ሁሉም ጫካ ጫካ የሚልበት ወቅት ነው። ምን ነበር ያን ያወረዳችሁ?
ያው እኔ ከደቡብ አፍሪካ ነው። ያው ደቡብ አፍሪካ የነበረ ኢትዮጵያውያን ናቸው። በዛው ወደ ኤርትራ በረሃ የወረድ ነው። ኤርትራ በረሃ የወረድንበት ዋና ምክንያት ያው በነበረው ወቅቱ ህወሓት ኢህአዴግ አምባገነን ስርዓት በህዝባችን ላይ የሚሰራውን ግፍ በመቃወም ነው ወደ በረሃ የወረድ ነው።
ማን የተቀላቀልከው ሄደህ?
ግንቦት ሰባት።
አሁን እንግዲህ ብዙ እንግዲህ ግንቦት ሰባት ሲባል በጣም ብዙ ነገሮች ይነሳሉ። እንቅስቃሴ ምን ይመስል ነበር በወቅቱ የነበረው? ከነማን ጋር ትገናኙ ነበር? ከነማን ጋር ነበርክ?
ያው ግንቦት ሰባት ያው እነ አንዳርጋቸው ጽጌ፣ እነ ዘመነ ካሴ ነበሩ። ያው በወቅቱ ግንቦት ሰባት ደስ የሚል እንትን ነበረው። እንደነገርኩ ጠንካራ ወጣቶችና ታጋዮች የነበሩበት ነው የነበረው። መተሳሰብም በጣም ደስ የሚል ነው የነበረው። እዛ ውስጥ ማን ከየትኛው ብሔር መጣ፣ ማን የት ሀገር ተወላጅ ነው፣ ሰፈርን እንኳን የምትጠየቅበት ነገር አልነበረም ያኔ በወቅቱ ማለት ነው። በቃ ሁሉም እንደነገርኩ ኦነግ አለ፣ ጋምቤላ አለ፣ ቤንሻንጉል አለ እዛ ማለት ነው። እና የተለያዩ ፍትህ፣ እኩልነት የሚል አለ፣ አርበኞች አሉና ብዙ እንትኖች ነበሩ። ያው ኢትዮጵያኖች ናቸው፣ ግን ሁሉም በየአካባቢው ወጥቷል እና ከሁሉም ጋር እንገናኝ ነበር። ደሚት ነበረ እና ሁላችንም እዛ በረሃ ሁሉም ከሁሉም ጋር ይገናኝ ነበር እና ጥሩ ግንኙነት ነበረው። ራሱ እዛ በረሃ ውስጥ የነበረው ግንቦት ሰባት አባላት አመራሮችም ከኦነግም ከቤንሻንጉል ከሁሉም ጋርም አንዳንዴ ለህዝብ ለህዝብ ግንኙነት እያለ ኳስም ትጫወታለህ፣ በጋራም ወደ ግዳጅ የሚላክም ሰዓትም ነበርና የነበረው ኢትዮጵያዊነት ደስ ይል ነበር እዛ።
አሁን እንግዲህ ከዛ ወደ ሀገር ቤት ገባችሁ ከለውጡ ጋራ በተያያዘ እኔ እንደው መቼስ ማንሳት የፈለኩት ዋነኛው የአንተ ስራ የቀጠለው ከዛ በኋላ ይመስለኛል። ሁሉም ወደ የመጣበት የማህበረሰብ ዳራ የመግባት ነገር ይስተዋላል። ሁሉም ሰው ወደሚናገርበት ቋንቋ አካባቢ በመሄድ በስፋት እንደዚህ አይነት ነገሮች አሉና ከተመጣ በኋላ የተፈጠረው ነገር ምንድን ነው?
ሁላችንም አማራው የኔ ጀግና ይላል የእሱን አክቲቪስት ወይም አንዱን ብሔርተኛ፣ ትግሬው የኔ ጀግና ይላል፣ ኦሮሞ የሚነሳና የኔ ጀግና ይላል። እኛ ኢትዮጵያውያን የአማራ ጀግና፣ የኦሮሞ ጀግና፣ የትግሬ ጀግና፣ የአፋር የሶማሌ ጀግና ሳይሆን ለአፍሪካ ኩራት የሆነ ኢትዮጵያዊ ጀግና ነው የሚያስፈልገን።
ስለዚህ ሁላችንም ስለ ፍቅር ዋጋ እንክፈል። ሰዎች ለጥላቻ ዋጋ እየከፈሉ ነው። ሰዎች ለጥላቻ ገንዘብ እየከፈሉ ነው። ቤተ ክርስቲያንን በማቃጠል፣ መስጊድን በማቃጠል ሙስሊምና ኦርቶዶክስን ማጣላት አይቻልም። አንድ ቤተ ክርስቲያን አይደለም 1000 ቤተ ክርስቲያን ቢቃጠል ቤተ ክርስቲያንን ሙስሊም ወንድሞቻችን ይሰሩልናል እንጂ አንዱም ሙስሊም ወንድሞቻችንን ለመግደል የምንነሳ ኦርቶዶክስ እምነት ተከታዮች የለንም። ሺህ ጊዜ መስጊድ ቢቃጠል ሺህ ጊዜ መስጊድን ሊሰራ የሚችል ኦርቶዶክስ አለ እንጂ ኦርቶዶክስን ሊገል የሚነሳ ሙስሊም የለም። ስለዚህ አማራ የራሱ፣ ኦሮሞም የራሱ፣ ጉራጌም፣ ትግሬውም፣ ሶማሌውም የራሱ የሆነ ባህል አለው። የአማራ፣ የኦሮሞ፣ የጉራጌ፣ ትግሬ የሆነ ባህል ሁሉ የኢትዮጵያ ነው። ሁላችንም ስለ ኢትዮጵያና ስለ ኢትዮጵያ ብቻ እናስብ። ከዛ ውጪ ፍቅር ያሸንፋል ማህበር እዚህ የደረሰው ሚስባ ከድር ብቻውን። አንድ እውነት ልንገራችሁ፣ ሁላችንም ብሔር አለን። ብሔራችን ግን ከኢትዮጵያዊነታችን አይበልጥብንም። ብቻዬን ብቀር ብቻዬን ኢትዮጵያዊ ሆኜ እሞታለሁ እንጂ ብቻዬን የኔ ብሔር ነው ብዬ በኦሮሞነቴ ኦሮሞ ሆኜ አይደለም የምሞተው። ሁሌም በኦሮሞነቴ ደስተኛ ነኝ፣ ኩራት ይሰማኛል። እንኳንም ኦሮሞ ሆንኩኝ እንጂ እንኳንም አሜሪካዊ አልሆንኩ። ብሔሬን በጣም ወደዋለሁ። ከኢትዮጵያዊነቴ ግን አይበልጥብኝም። ብቻዬን ኢትዮጵያዊ ሆኜ እሞታለሁ። እኛ በደላችንን ትተን እንጂ ረስተን አይደለም ፍቅር ያሸንፋል ያልነው። ምኒልክ የገደለው፣ ኃይለሥላሴ የገደለው፣ ደርግ የገደለው፣ ህወሓት የገደለው፣ ከዛም ደግሞ አብይ ሲመጣ ደግሞ ወይ ኦሮሞ የገደለው እየተባባልን ለትውልድ ጥላቻን ከምናወርስ እኛ የታሰርነው፣ እኛ የተገረፍነው፣ እኛ የተበደልነው ይበቃል። ከዚህ በኋላ በእኛ ይብቃ ብለን ነው ፍቅር ያሸንፋል ማህበርን የመሰረት ነው። ስለዚህ ሁል ጊዜ ፍቅር ያሸንፋል። እኛ ኢትዮጵያውያን ማንም ማንንም ያሸነፈ ብሔር በኢትዮጵያ ታሪክ ውስጥ የለም። ማንም። እኛ ኢትዮጵያውያን ግን ወራሪ ጠላትን በጉልበት አሸንፈን እናውቃለን፣ በፍቅርም አሸንፈን እናውቃለን።
ምን አለ መሰለህ፣ ኢትዮጵያን ስትወድ ኢትዮጵያዊ መሆን ብቻ አይደለም። ኢትዮጵያዊ ስትሆን ኢትዮጵያን የመውደድ ግዴታ አለብህ። ኢትዮጵያ የሚኖሩ እኮ ብዙ የውጭ ሀገሮች እኮ ኢትዮጵያን ይወዷታል ባለው ኢትዮጵያ ለማንም ምቹ ስለሆነች። እና እኛ ጋር የተፈጠረው ነገር ምን አለ፣ ኢትዮጵያን እየወደድክ ወይ ደግሞ ሃይማኖተኛ እየመሰልክ ግን ራስን መውደድ እና ራስን ማስቀደም ራስ ወዳድነት ነው ኢትዮጵያን እየጎዳት ያለው። እንደነገርኩ ሁሉም ወደ የጎጡ ገብቷል ማለት ይቻላል። በቃ ምንም ውሸት አያስፈልገውም። ግን ወደ የጎጥ እኮ ለመግባት አያስፈልግም እኮ። ለአማራ ለመታገል አማራ መሆን አያስፈልግም። ለኦሮሞ ለመታገል ኦሮሞ መሆን አያስፈልግም። ወይ ለትግራይ፣ ለአፋር፣ ለሶማሌ ለመታገል ኢትዮጵያዊነት መሆን በቂ ነው። ምክንያቱም ወገኖቻችን በአረብ ሀገር ተሰቃዩ ሲባል ድፍን የኢትዮጵያ ሕዝብ አደባባይ ነው ወጥቶ የሚቃወመው። ሁላችንም በረሃ ስንገባ የኢትዮጵያ ሕዝብ ተጎዳ፣ ኢትዮጵያ ተጎዳሽ ብለን የገባ ነው። እና ይሄ እልህ ባይኖር መተሳሰብ ቢኖር፣ ሁለተኛ ኢትዮጵያን የምንወድ ከሆነ መጥፎ መጥፎ ነገሮችን ወደ ጎን ትተህ መልካሞችን እያነሳ እያስቀጠልክ የነበሩ ስህተቶች በቃ እንደዚህ እንደዚህ ስህተቶች ነበሩ፣ ይህ ስህተት እንዳይደገም ብለህ መልካሙን የተሻለው ይሄ ነውና ይሄንን ማስቀጠል እየተቻለ አላስፈላጊ ነገር ውስጥ እልህ በመገባባት ባይሆን እና እውነተኛ ለኦሮሞ እኮ የሚታገሉ ሰዎች አሉ። ለኦሮሞ የሚታገሉ ሰዎች ኦሮሞን ከአማራ፣ ከአፋር፣ ከሶማሌ፣ ከትግሬ ወንድሞቹ ጋር እያጋጨው አይደለም ለኦሮሞ የሚታገለው። የኦሮሞ ችግር ይፈታ፣ የኦሮሞ ችግር እንዲፈታ ሁሉም ኢትዮጵያዊ ከኦሮሞ ጎን መቆም አለበት። የትግሬውም የአማራውም የእያንዳንዱ ኢትዮጵያ ብሔር ብሔረሰቦች ችግር እንዲፈታ እያንዳንዱ ኢትዮጵያዊ ብሔር ብሔረሰቦች በጋራ መቆም አለበት። ምክንያቱም አሁን ይሄ ለውጥ ሲመጣ ቄሮ ተነሳ፣ ፋኖ፣ ዘርማ፣ እጀቶ እየተባለ ሙሉ የኢትዮጵያ ሕዝብ ነው ከዳር እስከ ዳር ታግሎ ይህን ስርዓት የህወሓት ኢህአዴግን ስርዓት አስገድዶ አሁን ይኸው ብልጽግና የመጣው። ብልጽግና አምባገነን ከሆነ ኢትዮጵያ ሕዝብ አምባገነን መሪ ለማጣት ብሔር መጥራት የለበትም። ያንን መለየት መቻል አለብን። ሁለተኛ የአማራ፣ የኦሮሞ፣ የትግራይ ቤተ ክህነት እየተባለ አንድ እምነት ተከታዮች ሶስት አራት ቦታ ተከፋፍለው እንዴት ነው ኢትዮጵያ እንደ ሀገር የምትቀጥለው?
እዛ ላይ ነው ማቆም አለብን። ሃይማኖተኞችም ፖለቲከኞችም መንግስታትም እያለፉ ይሄዳሉ። ህዝብ ግን አያልፍም። በሚኒሊክ ዘመን ኦሮሞና አማራ እየተጋባ ነው ያለው። በብልጽግና ዘመንም ኦሮሞም አማራም ትግሬም እየተጋባ ነው ያለው። ህዝብ ይጋባል፣ ይዋለዳል፣ ይኖራል። ግን መጥፎ መጥፎ ነገሮችን ትተህ መልካም መልካሞችን ማስቀደም ነው ለኢትዮጵያ ህዝብ የሚጠቅመው።
አዎ፣ እንደው ከዚህ ጋር በተያያዘ እንግዲህ ሲሰሩ የነበሩ ነገሮች ነበሩና ስለዛም እስኪ እንደው እንዲገለጽ ስለፈለግኩ ነው። አሁን ይሄ ወደ የጎጡ መሄድ ብቻ ሳይሆን ችግሮችን የመፍጠር ነገር፣ የቋንቋ መሰረት ላይ ቆሙ ብዙ ነገሮች ይባላሉና አንተ ደግሞ እንግዲህ ከትግርኛ ተናጋሪዎችም ሲዳምኛ ተናጋሪም አፋን ኦሮሞ፣ አማርኛም ጉራግኛም ከሚናገሩት እነሱን በማሰባሰብ የምትሰሯቸው ስራዎች አሉ፣ አሁንም ቀጥለዋልና ስለ እነሱ እስኪ የተወሰነ ነገር ንገረን።
ምን አለ መሰለህ፣ ትዝ ካለ ወይ ሚኒሊክ ቤተ መንግስት ሄደናል እኛ አንኮበር እና እንግዲህ ወደ 100 የምንሆን የኦሮሞ ወጣቶች ነው ከያለንበት የተሰባሰብ ነው እና እኔ ሚኒሊክ ቤተ መንግስት ሄጃለሁ አንኮበር። ሚኒሊክ እዛ ጋ የሰራው ስህተት አለ ከተባለ የሰራው ስህተት ብቻ ሳይሆን የሰራውን መልካምነትም ከጎን ታመጣለህ። ኢትዮጵያኖች አፄ ዮሐንስም አፄ ቴዎድሮስም አፄ ሚኒሊክም አፄ ኃይለሥላሴም መንግስቱ ኃይለማርያምም ኢህአዴግም ኃይለማርያምም አብይም እያንዳንዳቸው የራሳቸው ጥሩ መጥፎም ነገር አላቸው። የእነሱ ጥሩና መጥፎ ነገራቸው ወደ ጎን ይቆምና ህዝብን የሚያጋጭ እከሌ እንደዚህ አድርጎሃልና ያን ማህበረሰብ የምጠላበት፣ እከሌ እንደዚህ አድርጓልና ይህን ማህበረሰብ የምጠላበት መጥፎ ነገርን ታቆምና ተሰብስበህ ምን ይሻላል የሚለው መውሰድ ነው። የሚሻለን አብሮ መኖር ነው። ተወደደም ተጠላም አብሮ መኖር ነው የሚያዋጣን። እኔ ዘመነ ካሴ በጣም በጣም ወዳጄ ነው። እኔ ትንሹ አብዲሳ እያለ ነው የሚጠራኝ። እኔን ማለት በጣም በጣም ነው የምንዋደደው። ዘመነ ካሴ በረሃ ነው የገባውና እኔም እዚህ ጋር ቄሮ ነኝ ብዬ በረሃ ገብቼ እኔና እሱ የምንዋጋበት ምክንያት አይኖርም። ወንድሜ ዘመነ ካሴ ያለውን ችግር ተረድቼ ምንድን ነው ያለውን ነገር ብዬ ወይ ችግሩን ካለ በጋራ መፍታት፣ እንደ ብሔር አንዱን አንዱን ብሔር እየጠላ እንዴት ይሆናል? አይሆንም። የትግራይ ህዝብና ህወሓት እንዳደለም ብለን አብረን ታግለናል። እኛ ባሳለፍናቸው የተለያዩ እስር ቤቶች እኮ አብረን አልፈናል። ከአማራ ወንድሞቻችን ጋር ከትግራይ ልጆችም ነበሩ ያኔ በእኛ ጋር እስር ቤት የነበሩ። ያው አንተም ረጅም ዓመት ታስረህ አይተዋልና ኢትዮጵያ ሰላም ነው የሚፈልገው።
እነዛ እንቅስቃሴዎቻችሁ እንደው ምን ይመስል ከዛ በኋላ ቀጥሎ ምን ምን ነገሮች
የተለያዩ ቦታዎች ሄደናል። ነገርኩህ፣ ደብረ ብርሃንም ሄደናል፣ ድሬዳዋም ሄደናል፣ ወልቂጤም ሄደናል። የተለያዩ ቦታዎች እየሄድን ነው። ያው እንደነገርኩ በዚህ በሰላም ለምታደርገው እንቅስቃሴ ማንም አያግዝም። አሁን ችግሩ የመጣው ምን አለ መሰለህ፣ በለው በለው የሚለው እየተወደደና እየተደገፈ no የሰላም ነው የሚሻለው የሚለው እንደ ፈሪ እንደ ባንዳ እየተቆጠረ ስላለ ነው አገር እየተጎዳች ያለችው።
ተቋማትስ እንደው በተለይ አሁን የሰላም ኮሚሽን፣ አሁን እንኳን የለም፣ የሰላም ኮሚሽን የሰላምና እርቅ ኮሚሽን የሚባል ነበረ። ብዙ ጥረት ስታደርጉ ነበር እነሱንም ለማገዝ ጭምርና እነሱን የመሳሰሉ እነሱ አሁን ባይኖሩም ሌሎች ተቋማት እንደዚህ አይነት ነገሮች በጎ ነገሮች የሚያስተሳስሩ ነገሮች ሲሄዱ ያላቸው ተነሳሽነት ምን ይመስላል? ምን ተሞክሮ አላቸው?
ኢትዮጵያ ለእርቀ ሰላም ኮሚሽንና ሰላም ሚኒስቴር ያላት ሀገር ናት። ሰላም የሌላቸው ሰዎች ናቸው ሰላም ሚኒስቴር ላይ የተቀመጡት። ይህንን በድፍረት የምናገረው አቶ ብናልፍም አቶ ታየንም እኔ እንደዚህ በድፍረት የምናገረው በረጅም ጊዜ ሄደን ስለለመንናቸው ነው። ማለት በተለያየ ሚዲያውም ተናግሬያለሁ። ከአማራም ከትግራይም ከኦሮሞም ከሁሉም ብሔረሰብ ያው ታውቃለህ ብዙዎቻችን እንቅስቃሴ እና ሄደን ቢሮ ድረስ ለምነናቸዋል። በቃ እኛ ከእናንተ ምንም አንፈልግም፣ ግን በሰላም ሁላችን ወጣቱ መገናኘት አለበት። በቃ መንግስታት ሲጣላ የሚጣላ፣ ፖለቲከኞች ሲጣሉ የሚጣሉ ማህበረሰብ አይደለም መፈጠር ያለበት። በቃ ስለዚህ ለዚች ሀገር እኛ ወጣቱ ተገናኝተን ለሀገራችን ሰላም መስራት አለብን። አይፈልጉም፣ ስለማይፈልጉ ነው። ለምን አይፈልጉም?
Proposal አዘጋጅታችሁ ነበረ?
በተደጋጋሚ።
ምን ለማድረግ ነበር አስባችሁ የነበረው?
እኛ በቃ ምን እኛ እያልን ያለ ነው ምንድነው፣ አሁን ለምሳሌ የተለያየ ኦነግ ሸኔን ብትለው ፋኖም የተለያዩ ሰዎች አሁን ጫካ አሉ አይደለ? እነሱ ላይ መንግስት ኑ እያለ እየጠራቸው ነው። አሁን ወደ እርቅ ከመጠራታቸው በፊት እኛ እየሄድን በየአካባቢው ያለውን ችግር ብንፈታ ማንም ወደ ጸብ አይገባም። ገብቷል። ወጣቱ ቢነጋገር፣ አንዳንዱም ደግሞ በስሜትም ይገባል። ግን ያንን ወርደን ከተነጋገርን የጋራን ችግር በጋራ መፍታት እንችላለን። እርቀ ሰላም ኮሚሽን እኮ የተወሰነ interview ኣችንና እንቅስቃሴያችንን እኮ አይቶ አደራጅ ኮሚቴ ሊያደርጉን ጠርተውን ነበር። አቶ ደበበ እሸቱ እኮ አናግረውን በቃ እናንተ አደራጅ ኮሚቴ ሁኑና የእርቀ ሰላም ኮሚሽን ይህን እርቅ ግፉበት፣ እንዲሁም የእኛን ስራ እናንተ ነው የምትሰሩት ብለውን ነበር። ከዛም በኋላ ተደውሎ ነው በቃ አቁም ተብሎ ተደውሎላቸው ነው በስነ ስርዓት ነግረውናል። በቃ አስፈራርተውኛል ያሉን አቶ ደበበ እሸቱ የሆነ ሰው ደውሎ እንዳስፈራራቸው የነገሩን አቆምን።
ያው እንደምትለው እርቀ ሰላም ኮሚሽንም ተበተነ።
ምንድን ነው እሱ ማለት መነሻ እናንተ ሀሳባችሁ እንደዚህ ማድረግ የማገዝ፣ ምናልባት የእግር ኳስ ውድድር የማዘጋጀት፣ ባህር ዳርም ሄዶ ትግራይም ሄዶ ነገሮች ሰላም መፍታት የማድረግ ነገር መሰለኝ።
አዎ፣ አሁን ምን አለ መሰለህ፣ ወደ ትግራይ ላይ የነበረውን ለትግራይ ህዝብ አማራ ጠላት ነው ወይ ኦሮሞ ጠላት ነው ተብሎ ነው የሚነገረው አይደል? አማራ ጠላቱ ሳይሆን ለትግራይ ህዝብ ጠላው እንደሆነ ማየት አለበት። ምንድን ነው የሚደረገው? የትግራይ ህዝብ የኦሮሞና የአማራ ወንድሞቹ ሲመጡ እዛ አበባ ይዞ ይጠብቃል፣ ቄጠማ ይዞ ይጠብቃል። የኦሮሞና የአማራ ህዝብ ደግሞ የየባህሉን፣ ለምሳሌ ከአማራ ክልል የአማራን ባህላዊ ምግቦች፣ ከኦሮሚያ ክልል እንደዚህ ሄድን፣ ከሁሉም ክልሎች ሄድና ትግራይ ህዝብ ወንድሞቻችን ነን፣ እኛ ጸብ የለንም። ፖለቲከኞች የተጣሉት ፖለቲከኞች የራሳቸው ጉዳይ፣ እኛ አንድ ነን። እግር ኳስ ነው የምታካሂደው፣ ገብቷል። የጋራ ውይይት ነው የምታደርገው፣ ሙዚቃ ነው የምታዘጋጀው። የገቢ ማሰባሰቢያ የለውም። ይህን ነው የምታዘጋጀው። ቀጥሎ ደግሞ ባህር ዳር ትሄዳለህ፣ ከዛ አምቦ ትሄዳለህ፣ ወልቂጤ፣ እዛ አፋር፣ ጋምቤላ እየሄድክ ነው የምትሄደው። አሁን ምንድን ነው የሚሉት? የኢትዮጵያ እንትኖች ተወያዩ ይላል። ከዛ ከአዳራሻቸው ወጥቶ መሬት ላይ ጠብ ያለ ነገር የለም። የእኛ እንቅስቃሴ ግን በጣም ጥሩ ነበር። ምክንያቱም እኛ እንትን በሄድን ጊዜ፣ ወደ ደብረ ብርሃን በሄድን ጊዜ የደብረ ብርሃን ህዝብ እንዴት እንደተቀበለ እኛ ነው የምናውቀው። ገብቷል። የኦሮሞ ወንድሞቻችን እንዴት መጡ ብሎ ገብቷል። ስለዚህ እኛም በግልጽ ነው ከኦሮሞ ተቃዋሚዎች ጋር በአደባባይ ታውቃለህ፣ የተለያየ አዳማ ላይም እንትን ላይም ሄደን ፊት ለፊት ነው የተጋጫት። እኛ ከወንድሞቻችን ጋር ታጋጩን፣ ፖለቲካችሁም ፖለቲካችሁ አዳራሽ ላይ ሲገናኙ እነሱ ይወያያሉ፣ ሲወርዱ ጥላቻን ይነዙና ህዝቡ ይጣላል። እነሱ ግን እዛ አንድ ቦታ ደረጃ ላይ እኮ የጋራ ተቃዋሚዎች የጋራ ፓርቲ እንትን አላቸው፣ እዛ ይወያያሉ። ችግሮቻቸውን እዛው ፈተው ገብቷል። ችግርም ካለባቸው እዛው ፈተው፣ መጣላትም ካላቸው እዛው ተጣልተው ተደባድበው ተማምኖ ቢወጡና ለህዝቡ መልካሙን ቢያስተላልፉለት፣ ለምንድን ነው አንድ አማራ ኦሮሚያ ላይ ሲሄድ የሚሳቀቀው? ለምንድን ነው አንድ ትግሬ አማራ ላይ ሲሄድ የሚሳቀቀው? ለምንድን ነው ኦሮሞ ጎጃም ለመሄድ የሚሳቀቀው? ምክንያቱም ይሄ ነገር ስላልሰራ ነው። በለው በለው የሚሉት ነገሮች ከፊት ለፊት እየቀደሙ መጡና ሰላም የሚሰጠውን ሰው እየተገፋ ሁሉ ጥላቻ ለሚሆኑ ሰዎችን እየተበረታታ ነው ሰው እየተጎዳ ያለው እንጂ ህዝብ በታሪክም ኢትዮጵያ ውስጥ ማንም ከማንም የሚበልጥ ብሔር የለም። ኢትዮጵያ ውስጥ በህዝብ ቁጥር ልንበላለጥ እንችላለን እንጂ ትግሬ ከአማራ፣ አማራ ከኦሮሞ፣ ኦሮሞ ከሶማሌ፣ አፋር ከጋምቤላ በልጦ አያውቅም። ኢትዮጵያኖች ግን ለዓለም ምሳሌ ለአፍሪካ ኩራት የሆነን ግን ታሪክ አለን ሰዎች ነን።
አዎ፣ በጣም ትልቅ ነገር ነው። ምናልባት እንደዚህ አይነት ነገሮች ቢኖሩም ተስፋ ቆርጣችሁ ደግሞ ስትተው አላየሁኝም። አሁን ቀጥላችሁ ያለው እነማን እነማን አሉ? አሁን እንደው ዙሪያችሁ አሁን እነማን እነማን ናችሁ? እዚህ ማህበር እንደ ማህበር አይደለም in fact ግን ንቅናቄ ታደርጋላችሁ፣ የተለየ ቋንቋ የሚናገሩ እከታተላለሁ እና እንደውም ሁኔታው ከተስተካከለ መግለጫ እንሰጣለን እያላችሁ ነበርና እንደውም እነማን እነማን አሉ?
ባለፈው እንግዲህ 11 ብሔር ብሔረሰቦች ክልል ከ11ዱም ብሔር ብሔረሰቦች ወጥቶ ነው ያው ኢሳት ላይ interview ያደረግነው፣ ሁሉም በቋንቋ ነው ያደረገው። ድሬዳዋ ላይም ይህንን ነው የተካሄደው። ሁሉም ብሔር ብሔረሰብ ቋንቋ ተናጋሪ ነው ያለው። ሁሉም ኢትዮጵያ ያለበት አብዛኛውን ማለት ነው። እንደነገርኩ እንቅስቃሴዎቹ አሁን ባለው ሁኔታ ከጎን የሚያግዝ ሰው ስለሌለ እንጂ የኢትዮጵያዊነትን ለማስቀጠል የሚደከምበት ነገር የለም። ምናልባት ለመገናኘት ለአዳራሽ፣ ለአንዳንድ ቦታ ላይ ለምትሄድበት ትራንስፖርት ምናምን ጉድለት ነው ያለው እንጂ እንትኑ ይቀጥላል። አሁን እኮ እንደዋውላለን። አሁን ከደብረ ብርሃን ይደውሉልኛል፣ ከጎጃም ይደውሉልኛል፣ ከጎንደር ይደውሉልኛል፣ ከትግራይ ይደውሉልኛል፣ ከወልቂጤ የሚደውሉልኝ አሉ፣ ይደውላሉ። እንገናኛለን በስልክ ምን እናድርግ ተብሎ አጀንዳ እስቲ እንፍጠር፣ ምን እናድርግ እንባባላለን። ምክንያቱም ኢትዮጵያ ሕዝብ የፖለቲካ ከጠቅላይ ሚኒስትሩ ጀምሮ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ፖለቲከኞች በአደባባይ የኢትዮጵያን ሕዝብ ይቅርታ ጠይቀው ሰላም እስኪመጣ ድረስ ትግላችንን እንቀጥላለን። እነሱ ወርዶ ከጠቅላይ ሚኒስትሩ ጀምሮ የሁሉም እምነት ተከታይ የሃይማኖት መሪዎች፣ የሁሉም ሃይማኖት እምነት ተከታይ መሪዎች፣ አባገዳዎችም የሀገር ሽማግሌዎችም በአደባባይ ወጥተው የኢትዮጵያን ሕዝብ ይቅርታ ጠይቀው ሕዝቡን ወደ ሰላም መጥተው ወደ ፍቅር እስኪመልሱ ድረስ ትግላችንን እንቀጥላለን።
አዎ፣ እነሱ በአግባቡ ስራቸውን አልሰሩም ብላችሁ ታስባላችሁ? እነዚህ አባገዳዎቹ፣ የሀገር ሽማግሌዎች፣ የእምነት ተቋማቱም
አልሰሩም። ለምን መሰለህ? መንግስትም ሲያጥፋ፣ የሃይማኖት መሪም ያጥፋ፣ ማንም ያጥፋ፣ እነኚህ ሰዎች ተሰሚነት አላቸው። አንድ የሃይማኖት መሪ ከሀገር መሪ ይበልጣል። ተው ማለትም ይችላል፣ ማስቆምም ይችላል። ስለዚህ እነሱ group ከፍለው በተጋጩ ቁጥር ብዙ የአንድ እምነት ተከታይ የሆኑ የተለያዩ ብሔር ብሔረሰቦች ተጋጭተዋል።
ምክንያቱም የኦሮሞ የኦሮሞን አባት እየተቀበለ፣ አማራ የአማራውን፣ ትግሬ ትግሬውን፣ ያም የራሱን እየተቀበለ ህዝቡን በሃይማኖቱ እንኳን እንዲከፋፈል አድርገውታል። መንግስትም ህዝብ መርጦታል፣ የመረጠውን ማህበረሰብ። የሃይማኖት አባቶችም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዓለም ትጸልያለች ነው የሚባለው። እኔ ኦርቶዶክስ ነኝ። ስለዚህ ዓለም የምትጸልይ ኦርቶዶክስ እንዴት ለሀገሯ ህዝብ መሆን ያቅታታል?
ስለዚህ ዝም ብሎ የስሙላ አንዳንድ ጊዜ ሽምግልና ተባለ ምናምን ይባላል እንጂ እንደው ያን ያህል መሬት የነካ አይደለም ነው።
እኛ ሽማግሌ የሚያከብር፣ ለታላቁ ከወንበሩ የሚነሳ ማህበረሰብ ያለባት ኢትዮጵያ በራሷ የፖለቲካዎች የሃይማኖትም የሀገር ሽማግሌዎችም ችግር እንድንበጣበጥበት ምክንያት የለም። እነዚህ ሰዎች ህዝቡን ይቅርታ ጠይቀው ህዝቡ መሰላም መገናኘት አለበት። አንድ አማራ እንደፈለገ ትግራይ ላይ ሄዶ ተዝናንቶ፣ ኦሮሚያ ላይ እንደፈለገ ተዝናንቶ መኖር ካልቻለ፣ ኦሮሞ አማራ ላይ ትግራይ ላይ ሄዶ መዝናናት ካልቻለ፣ ትግሬው ጎጃም፣ ጎንደር፣ አማራ፣ አፋር፣ ሶማሌ ሄዶ መዝናናት ካልቻለ ይሄ ከባድ ችግር ነው። የውጭ ዜጎች እኮ ኢትዮጵያ ውስጥ እየኖሩ ነው። በከፍተኛ ሁኔታ ኤርትራውያን ኢትዮጵያ ውስጥ እየተዝናኑ ነው። ቻይና፣ ሱዳን ብዙ የምናውቃቸው ሰዎች እኮ ሆቴል ከፍተው እንደፈለጉ እየተዝናኑ ነው። እንዴት ነው እኔ ለኢትዮጵያ ብዙ ዓመት ታግዬ ዋጋ የከፈልኩ ሰውዬ አሁን ጎጃም ለመሄድ የምፈራው? እኔ በአቅሜ ለምንድን ነው ትግሬ ሄጄ የምፈራው? ለኢትዮጵያ እየታገልኩኝ ኢትዮጵያ ውስጥ ለምንድን ነው መኖር የማልችለው?
ኃላፊነት ወስዶ ይቅርታም ጠይቁ የሃይማኖት አባቶቹ ምንም የሚገባውን ያህል አልሄዱም የሚል ይመስለኛል ይህ ሁኔታ። በተመሳሳይ ሁኔታ እንግዲህ በየጫካ የገቡ አሉ። ጫካ መግባት ብቻ ሳይሆን ህዝቡን ከቦታ ቦታ እንዳይነቃነቅ አማራ ክልልና ኦሮሚያ ክልል ያለውን ነገር ስንመለከት ራሱን ፋኖ የሚለውና ያው እንግዲህ ኦሮሞ ነጻነት ሰራዊት ነኝ የሚሉት አካላት almost በዝርፊያ ላይ ተሰማርተው ነው የምንመለከተው። ህዝቡን መከራ ማጥ ውስጥ ከተውታልና ሽማግሌዎችም ሄደው ሲያናግሯቸው የሚታገቱበት ሁኔታም አለ። ያግቷቸዋል ምናምን፣ አንድም ሰው አይምጣብን። ስለ ድርድር ሲነሳ እንደውም ድርድር አይታሰብም የሚባልም ነገር ይታያል። እነሱንስ ምን ማለት ይቻላል?
ይኸውልህ፣ ህዝቡ መገናኘት ከቻለ ኦሮሚያ ላይ ያለውን ችግር የኦሮሞ ህዝብ መፍታት ይችላል። አማራ ላይ ያለውን ችግር አማራ ህዝብ መፍታት ይችላል። ትግራይ ላይ ያለውን ችግር ትግራይ ላይ ያለውን መፍታት ይችላል። አንተ ጎጃም ላይ ቁጭ ብለህ ኦሮሞን እንደምታጠፋ ከዛትክ፣ ይሄኛው ወለጋ ላይ ቁጭ ብሎ አማራ መጥፋት እንደሚሸት ከዛተ፣ የአማራ ህዝብ ሸኔ መጥቶ ከሚያጠፋው ይሄኛው እንደፈለገ ይሁን ብሎ ነው የሚኖረው። ያኛውም ደግሞ ልክ እንደዚሁ አማራ መጥፎ ከሚጠፋኝ ይሄ ይቁምልኝ ብሎ ነው የሚያስበው። ምክንያቱም ህዝቡን እንዲገናኝ አልተፈለገማ። ህዝቡ ችግር የለም ያንተ ደም ደሜ ነው፣ እንደተለመደው የአማራ ደም ደሜ ነው፣ የኦሮሞ ደም ደሜ ነው፣ የትግሬ ደም ደሜ ነው እየተባለ ማህበረሰቡ ሶስቱን በተለይ ሶስቱ ብሔሮችን ላይ ስላለ ነው ችግር። የሶስቱ ብሔር የአማራ፣ የኦሮሞና የትግራይ አክቲቪስቶች፣ ፖለቲከኞች፣ የሃይማኖት መሪዎች አወቅን የሚሉ ሰዎች ስለሆነ ኢትዮጵያን የሚበጠብጡት እነኚህ ሰዎች no ብለው ህዝቡን ይቅርታ ጠይቀው በቃ ምንም ነገር የለም። ጌታቸው ረዳ እኮ አዲስ አበባ ላይ walk እያደረገ ነው፣ እንደፈለገ እየኖረ እኮ ነው። ጌታቸው ረዳ ኢትዮጵያን እስክትጠፋ የሚችለውን ድንጋይ ወርውሮ ድንጋይ ሲያልቅበት ሰላም ፈጥሮ እየኖረ ነው። ለምንድን ነው እኔ ትላንት አብረን በየማረሚያ ቤት አብረን ዋጋ የከፈልነው፣ የታሰርነው፣ የተንገላታ ነው የትግራይ ወንድሞቼና የአማራ ወንድሞቼ ጋራ በፍቅር መኖር የማልችለው? እኔ እነሱ እነኚህ ያጠፉትን ጥፋት፣ እነኚህ ያደረጉትን ወንጀልና በደል እኮ እኛ አልሰራንም። ግን እኛ በክፉ አብረን አንዱ አንዱ ሱቅ እንኳን ጋር እንዳይገዛ አይነት ደረጃ ላይ ያለ ነው። በቃ ይሄ ከሀገር ውስጥም ከሀገር ውጭም ያሉ ሰዎች በቃ ህዝቡን በቃ ቢተውት ቆንጆ ነው። በቃ ለህዝቡ የሚጠቅመው እውነቴን ነው። ሽንኩርትና ጤፍ እኩል ዋጋ በሚሸጥበት ሀገር ላይ ኑሮ ከብዶት ሰው ኑሮ እያሳሰበው ስቃይ ባለበት ሰዓት ውስጥ እንዲህ ከጎጃም ጎንደር ገበያ ካልተካሄደ፣ ከአምቦ ወለጋ ገበያ ካልተሄደ፣ ከመቀሌ አድዋ ገበያ ካልተካሄደ፣ ሰው እየተሳቀቀ እየኖረ፣ እየተራበ እየኖረ፣ እየተቸገረ እየተፈናቀለ ባለበት ሀገር ላይ እንደገና ጥላቻንና ሌላ ነገር ዘግተህ ተበዳድሮ እንኳን እንዳይበላ፣ ቡና ጠጣ እንኳን ተባብሎ አንዱ ቡና ቁርስ እንኳን አንዱ አንዱ ቤት ገብቶ እንዳይበላ በሚባል ደረጃ ላይ ይህን ጥላቻን በለው በለው እየተባለ እንዴት ነው አንተ ለኦሮሞ ነው የቆምኩት፣ ለአማራ፣ ለትግሬ ነው የቆምኩት ማለት የሚቻለው? አይቻልም።
ጫካ ያለው ዘራፊ ምን ትላለህ?
እነሱም ነገርኩ እኮ፣ እነሱ ወደ እርቅ መምጣታቸው አይቀርም። ትክክለኛ ለአማራ ህዝብ ከሆነ የሚታገሉት የአማራን ህዝብ አርሶ እንዲበላ፣ ነግዶ እንዲበላ ቢያደርጉት፣ ከመንግስት ጋር ከሆነ ጸባቸው ወደ መንግስት ቢሄዱ፣ ምክንያቱም አሁን ወደ እንደፈለገ ወደዛ የሚሄድ የለም ስለሚታፈን። ኦሮሚያም ለኦሮሞ የሚታገል ህዝብ የኦሮሞን በሬ እየቀማ፣ የኦሮሞን ባለሀብት እያሳደድክ እያፈንክ፣ ኦሮሚያ ክልል ያለውን ራሱ ማህበረሰቡን እያሰቃየ ለኦሮሞ ነው መታገሉ የሚባል ነገር የለም። ስለዚህ ለኦሮሞ የሚታገል ከሆነ ኦሮሞን ይተወው፣ ለራሱ ለኦሮሞ ነጻነት ይስጠው። የኦሮሞ ገበሬ ራሱ አርሶ ይብላ፣ የአማራም ገበሬ አርሶ ይብላ። ጸባቸው ከማህበረሰቡ ነው ወይስ ከመንግስት ጋር ነው?
ከሚስት ጋር ከሆነ እንደ ወንድ ይጋጩ፣ ግን ሰውን ባያፍኑት ባያግቱት።
ትምህርትም እንዳትማሩ የሚል ነገር አለ።
ይሄ ነው እኮ የምነግርህ እኮ፣ ለማህበረሰቡ ከቆምክ ትምህርት አትማር ብትለው ምን ልታደርገው ነው? ሰው እኮ ተምሮ ራሱ ስራ ለማግኘት በከበደበት ሀገር ጭራሽ ደደብ ሆነ ሰው መቆጠል አይችልም። ገብቷል። ተማሪ አግተህ፣ ሽማግሌ አግተህ፣ ህፃናት አግተህ፣ ሴቶች አግተህ ጀግንነት የለም፣ ነፃነትም የለም። ነፃ አውጣዋለሁ ያልከውን ህዝብ ከቤቱ እንዳይወጣ አድርገህ አግተው እንደገና ከቤቱ አውጥተው አንድ ጫካ ወስደው ገንዘብ አምጣ እያልከው አርሶ ሲውስጥ ልጁን ወይ ፋኖን ተቀላቀል ወይ ሸኔን ተቀላቀል እያልክ በሬውን ነድተህ እየገባ ወላጅ ያለ ጧሪ እየተቀረ እንዴት ነው ለኦሮሞና ለአማራ መታገል የሚቻለው? አይቻገልም። ገብቷል። ነገርኩህ። ይህን እድል ቢሰጡ እኔ ዘመነ ካሴ ወንድሜ ነው አልኩ። እኔ ከዘመነ ካሴ ጋር የመነጋገር እድል ቢኖረኝ እና ዘመነ ካሴ በእርግጠኝነት መግባባት እንደምንችል አውቃለሁ። ገብቶሃል አይደል? እነ እስክንድር በጣም በጣም ወዳጆች ነን፣ እንተዋወቃለን። ገብቶሃል? ለምንስ ወደ አሁን የአማራ ጀግና፣ የትግሬ ጀግና፣ የኦሮሞ ጀግና ተብለስ ፉከራው በማን ነው የሚፎከረው? ኢትዮጵያ የኦሮሞ ጀግና፣ የአማራ ጀግና፣ የትግሬ ጀግና አይደለም የሚያስፈልጋት። ለአፍሪካ ኩራት የሆነ ኢትዮጵያዊ ጀግና ነው የሚያስፈልገን። ኢትዮጵያ ለአፍሪካ ኩራት የሆነ ኢትዮጵያ ጀግኖች ነበሯት። አሁንም ኢትዮጵያ የሆነ ጀግና ነው የሚያስፈልገን እንጂ የአማራ ጀግና ከአማራ አያልፍም፣ የኦሮሞ ጀግና ከኦሮሞ አያልፍም፣ የትግሬ ጀግና ከትግሬ አያልፍም። የኢትዮጵያ ጀግና ግን ለዓለም ኩራት ነው፣ ለአፍሪካ ኩራት ነው። ይሄ ነው ሊኖረን የሚገባው እንጂ አማራ ከዚህ ጋር ውጣ፣ ኦሮሞ ውጣ፣ አፋር ውጣ፣ ትግሬ ውጣ እያልክ ከምትሰዳደብ ኦሮሞንም አፋር፣ ጉራጌ፣ ትግሬውንም ሰብሰብ አድርገህ ነዳጅ ብናወጣ ነው የሚጠቅመን።
በጣም ከልብ ነው። በጣም ትልቅ ነገር ነው። እውነት ለመናገር እንግዲህ ዛሬ አንዳንድ ጊዜ ይህን የመሳሰሉ በጎ ሀሳቦች መሀል ላይ እኔ ለረጅም ጊዜ ነው ስከታተል የነበረው። አልፎ አልፎም አዲስ ምንጭ ላይ እንደዚሁ በስልክም እንዲሁም ደግሞ በአካልም የተለያዩ ቃለ ምልልሶችን አድርገናል። እስኪ ሚዲያው የሚከታተላቸው ሚዲያው የሚስማ እንደዚህ አይነት በጎ ሀሳቦችም አሉ ከሚል የመጣ ነው። ግን በዛሬ ዕለት ደግሞ ያው ከዚህ ከኮሪደር ልማቱ ጋር በተያያዘ ቤት እያፈረሳችሁ ነው መሰለኝ እና በዛ ላይ ነው ድንገት ነው አስነስቼ የመጣሁት። ምንድን ነው እሱ?
ያው እንደነገርኩ ያው በኮሪደር ልማት የተነሳ ነው። ያው እየፈረሱ ነው ቤቶች እና ልማት የሚጠላ ማንም የለም። ምን አለ መሰለህ፣ ህንፃም ቢሰራ ምንም ቢሰራ ለሀገር ነው የሚሰራው። በህወሓት ኢህአዴግ ጊዜ ህንፃ የሰሩ ሰዎች ህንፃቸውን ተሸክመው አይሄዱም። በሰሩት ወንጀል ወይ እነሱ ጥለው ይጠፋሉ እንጂ ህንፃውን ተሸክመው አይሄዱም። ህንፃም የሀገር ሀብት ነው። ኢትዮጵያም ስትለማ የኢትዮጵያ ነው። አዲስ አበባ አምራ ከአሜሪካ ብትበልጥ እኛ ኢትዮጵያኖች ነው የምንደሰተው እንጂ ማንም አይደለም። ግን ከተማ ልማት ስታደርግ ያው ጥፋትም እንዳለ አምነህ ያንን ነገር ጎን ለጎን ቢቻቻል ቆንጆ ነው። እንደነገርኩ ብዙ ጉዳቶች አሉ። ምናልባት አንደኛ ድንገት ነው የሚነሳው።
ድንገትም ስለሚሆን ደግሞ
ሁለተኛ ለምሳሌ አንድ የቀበሌ ቤት ያለው ሰው ቤቱ ሲፈርስ ለግቢ ከሆነ ለልጆቹ ቤት ይሰጣል። እዛች ግቢዋ ላይ ትንሽ ትንሽ ቤት ሰርተህ ትኖራለህ። ያ ቤት ሲፈርስ አባወራው ነው የሚያገኙና እነኛ ልጆች ማረፊያ የላቸውም እና ይጎዳሉ። ያ ታሳቢ አይደለም። ሁለተኛም ድንገት ነው የምትነሳው። የምትከፍለው ቅድመ ክፍያና ለእድሳት የምታወጣው ብር በጣም ከባድ ነው እና ከአቅማችን በላይ ነው።
አሃ፣ ኮንዶሚኒየም ስትወስዱ ማለት ነው።
ከአቅማችን በላይ ነው።
ኮንዶሚኒየም ነው አይደለም የሚሰጠው?
አዎ፣ እኔ ቀበሌ ቤት ነው የፈረሰብኝ። የራሴ የኮንዶሚኒየም ነው የሰጠኝ።
አሃ፣ ቅድሚያ የሚከፈል የሚባል አለ።
ቅድሚያ ክፍያ አለ። 165,000 ብር ነው ቅድሚያ ክፍያ።
Okay። አሃ።
165,000 ቅድሚያ ክፍያ ትከፍላለህ። እድሳቱ ደግሞ በጣም ብዙ ነው የምታወጣው። ለእድሳቱ በጣም ብዙ ነው የምታወጣው።
አዎ፣ ከዛ እንግዲህ ከስራ
እና ያ ከባድ ነው። ቤትም ዛሬ ወጥቼ እገባበታለሁ የምትል ነገር አይደለም። ብዙ እድሳት ይፈልጋል እና ያም ከባድ ክፍተቶች አሉ።
ክፍተቶች አሉ ማለት ነው። አዎ፣ አይ እንደ ይሄንንም መታወቅ ስላለብን እንግዲህ እኛም እንደ አዲስ ምንጭ ቢያንስ እቃ ለመጫን እንኳን የሚሆን ከጎን እንሆናለን። ግን በጣም ከልብ አመሰግናለሁ።
አመሰግናለሁ።
ምክንያቱም ይሄ ለዚህ ቃለ ምልልስ በሚል ነው አቋርጬ ያመጣሁ እንጂ ሩጫ ላይ እንደነበራችሁ ሰምቻለሁ። በጣም ከልብ ነው የማመሰግነው። እስኪ እንደው በመልእክት እንለያይ። እንደው ምን ታስተላልፋለህ ለሁሉም?
እኛ ኢትዮጵያኖች ማንም ኢትዮጵያዊ ሊደርስልን የሚችል የውጭ አካል የለም። ቢያንስ ጥፋታችንን የሚተባበር እንጂ አንድነታችንን ሊያስተባብረን የሚችል የውጭ ኃይል የሚመጣልን የለም። እና አንዳችን ለአንዳችን መቆም ያለብን አማራ ለኦሮሞ፣ ኦሮሞ ለአፋር፣ አፋር ለሶማሌ፣ ትግሬው ለአማራ አንዳችን ለአንዳችን ጥላ እንጂ ጠላት አለመሆናችንን አምነን በጋራ ከቆምን የጋራን ችግር በጋራ መፍታት እንችላለን።
የኑሮ ውድነቱ ምኑም ሰላም ሲኖር ማሸነፍ ይቻላል። ስለዚህ ሁሉንም በቃ ጥላቻውን ትተን፣ አንዳንዴ ተሸናፊ ሆነ እኮ አይደለም፣ እንደነገርኩ ማንም ማንንም አሸንፎ አያውቅም። ኢትዮጵያ በታሪኳ አማራ ከኦሮሞ፣ አፋር ከሶማሌ፣ ጉራጌ ከጋምቤላ ተዋግተን አናውቅም። በታሪክ አማራ የትግሬ የበላይ አይደለም፣ ትግሬ የኦሮሞ የበላይ አይደለም። ኢትዮጵያ ናት የኢትዮጵያውያኖች የበላይ፣ ምክንያቱም ከብሔር ይልቅ ሀገር ስለሚበልጥ። ስለዚህ አንድ ሀገር አለችን፣ ቢከፋንም ቢለማንም የምንኖርባት የምንኮራባት ኢትዮጵያ ነች እና በኢትዮጵያዊነታችን ብቻ ተሳስበን አብረን እንድንኖር ነው ማስተላልፈው። ህዝቡ ተገናኝቶ በሰላም አንዱ አንዱ ጋር ሄዶ ተገበያይቶ ተነጋግሮ ችግሩ መፍታት እንዲችል እንዲያሰባስቡን አሳስባለሁ።
በጣም በጣም ከልብ ነው የማመሰግነው። ክቡራትና ክቡራን፣ እንግዲህ ከአቶ ስለሺ ደቻሳ ጋራ ወይም ቄሮ ብለን ነው የምንጠራው፣ እንግዲህ ማዕከላዊ ኢትዮጵያ ላይ ቄሮን በማሰባሰብ ቀደም ሲል ያነሳናቸውን አይነት በጎ አስተሳሰብ እንዲፈጠር በጣም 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 የደከመ ነው። እውነት ለመናገር እንደው ብዙ መናገርም ስለማትችል ነው እንጂ የተሰሩትን ስራዎች በጣም አውቃለሁ። ብዙ ድካሞች ነበሩ፣ ብዙ ጥረቶች ነበሩና ይሄ ቁጭት ነው እንግዲህ በረሃ ኤርትራ በረሃ ድረስ የወሰደው። ግንቦት 7፣ አርበኞች ግንቦት 7 ነበር የሚባለው። ያንን ተቀላቅሎ ብዙ ደክሟል፣ ብዙ ወጥቷል፣ ብዙ ወርዷል። ዛሬ ደግሞ እንግዲህ ስለ ሰላም እየሰበከ ነው ያለው አሁንም ማለት ነው። እንደተደሰታችሁበት ተስፋ አድርጋለሁኝ። በሌላ ጊዜ በሌላ ተወዳጅ እንግዳ ተመልሰን እንመጣለን። የአዲስ ምንጭ የምንጊዜ መልእክት ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።
ለሰው ልጆች